ጠንካራ ነኝ እላለሁኝ፣ ግን አይደለሁም።
ወንድሞችና እህቶች፣ እንደ አጋጣሚ ቲክቶክ ላይ ስገባ አንድ ነገር አየሁ። አሁን ያየሁት አንዳንድ ነገሮችን ሳገላብጥ prank ነው በሚል ባልና ሚስት ይጣላሉ።
የሚችል ህይወትሽን የምትችይበት የሚያደርግ ጉድሽን አወጣዋለሁ። አላቆምም እቀጥላለሁ ካልሽ ደግሞ okay ከኔ ጋር ቀጥይ፣ ችግር የለውም።
ተሰቃይታለች። እዚህ ስትወልድ ያላየችው መከራ የለም። እኔ ያለው ከጎኗ።
ጠንካራ ነኝ እላለሁኝ፣ ግን አይደለሁም፣ አይደለሁም። ታሪክን መድገም አልፈልግም። ታሪክን መድገም አልፈልግም። ልጄን ያለ አባት ማሳደግ አልፈልግም ብዬ ነገር
ለምን እንደዚህ ትላላችሁ ብላችሁ comment እንትን ያላችሁ አላችሁ። በእኔ ስር like ራሱ ወደ 500 like ያገኘች ልጅ አለች፣ በዚህ እንትን ሰታ ማለት ነው። ነገር ግን እውነታው እንደዛ እንዳሰባችሁት አይደለም ልላችሁ እወዳለሁ።
ሰላሙ አለይኩም ወንድሞችና እህቶች፣ እንደ አጋጣሚ ቲክቶክ ላይ ስገባ አንድ ነገር አየሁ። አሁን ያየሁት አንዳንድ ነገሮችን ሳገላብጥ prank ነው በሚል ባልና ሚስት ይጣላሉ፣ አላስፈላጊ ቃላቶችን ይነጋገራሉ። Even እንደሰማሁት ከሆነ የተፈታ ትዳርም አለ አሉ፣ በ prank ምክንያት ማለት ነው። ሲጀመር prank የሚባለው ነገር ምንድን ነው? ከሸሪዓዊ አንጻር አይደለም፣ ተውት የሸሪዓውን ጉዳይ። ምክንያቱም አብዛኛው ሰው የሸሪዓ ጉዳይ እየተሰማው አይደለም። ምንም ስለ ሸሪዓ ጉዳይ ሐራም የሚባለውን ነገር ሁሉም ሰው normal አድርጎት እየሄደበት ስለሆነ የሸሪዓውን እዚያው ከጎን እናስቀምጠውና ምክንያቱም የሸሪዓውን ሁክም ማናችንም ይጠፋናል ብዬ አላስብም። ይህ ነገር በጣም ብዙ ሐራማቶች የተሰባሰቡበት ጉዳይ ነው። የውሸቱ ጉዳይ ይሁን የማስፈራራቱ ጉዳይ፣ የማስደንገጡ ጉዳይ በጣም ብዙ ሐራሞች አሉበት ውስጡ ማለት ነው። አንድ ሐራም ብቻ አይደለም፣ የተደራረበ ሐራም ነው ያለበት። ሆኖም ግን እሱን ተውት። ከዚያ ውጭ prank የሚባለው ነገር በተለይ በተለይ በቤተሰብ ውስጥ የሚደረግ prank ባልና ሚስት መሀል አስባችሁታል? ግን ልጆቻችሁ ካደጉ በኋላ ያን ነገር ሲመለከቱ፣ ይህ ቪዲዮ በነገራችን ላይ ተቀርጾ ነው የሚቀረው፣ እንዲሁ ይቀመጣል። ልጃችሁ ካደገና ሰው ከሆነ በኋላ ትልቅ ደረጃ ከደረሰ በኋላ መገረፊያ ይሆነዋል ማለት ነው። ያው መቼስ ያው የዚህ ዘመን መወቀሻ ቪዲዮ ነው፣ የታወቀ ነው። ይሄ ዛሬ ሰርታችሁ በምታልፉት ነገር ልጆቻችሁ እድሜ ልካቸውን አንገታቸውን ደፍተው ነው የሚኖሩት። እናንተ ስራ ሰርታችሁ ራሳችሁን ለመለወጥ መሞከር ባለባችሁ ሰዓት፣ በወጣትነት ዘመናችሁ ስራ ሰርታችሁ መለወጥ በምትችሉበት ሰዓት ስራ ከመስራት ይልቅ ቁጭ ብለን እንብላ በሚል system ከልመና በምንም አይሻልም። እንዲሁም ልመና ይሻላል። ምክንያቱም ልመና ሐራማቶች የሉበትም። እሱ ቢኖሩ ቢኖረው ያ ሰው አቅም እያለው መለመኑ የተጠላ ነገር ነው። ያን ነገር ማድረጉ ብቻ ነው። ከዚያ በተረፈ ግን ምንም የተለየ ሌላ ሐራም የለውም። ይሄ ብዙ ሐራማቶችን እያጨማለቃችሁ ብዙ ሐራሞችን እየሰራችሁ ጥሩ ነገር እንደሚያቀርብ ሰው ደግሞ ባለፈው እንዳቀረብንላችሁ ዛሬም አዲስ prank ይዘን መጥተናል። በጣም ይገርማል። የሃይማኖቱን ተውት ብያችኋለሁ። ስለ እስልምና ምናምን አይደለም። ስለ ልጆቻችሁ አስቡ። ስለ ወደፊት ህይወታችሁ አስቡ። ዛሬ prank የሰራሽበት ባለቤትሽ እድሜ ልኩን አያምንሽም። ከዚህ በኋላ prank የሰራህባት ባለቤትህ ከዚህ በኋላ አታምንህም። ፈረንጆች ጋር ፈረንጆች ሃይማኖት የላቸው፣ አብዛኞቹ ሃይማኖት የላቸውም። Atheist ኦች ናቸው። ሃይማኖት አልባ ናቸው። አምላክ በሚባል ነገር አያምኑም። ህግ የላቸውም። የሆነ የተደነገገ የተቀመጠላቸው ህግ የላቸውም። ለዚያን የፈለገውን ነገር የሚያጨማልቁት። እኛስ ምን አተን ነው? ስራ መስራት ካቃታችሁ ለምኑና ችግር የለውም፣ ለምናችሁ መብላት ይቻላል። Prank ተብሎ ግን ቤተሰብን እስከ መበተን፣ ልጆቻችሁን እድሜ ልካቸውን አንገታቸውን እንዲደፉ እስከ ማስደረግ በጣም የሚከብድ ነገር ነው።
ቀበቶሽ ምን ነበረ?
ወርቅ። አዎ ወላሂ አዎ።
ወርቅ ነበረ። ቀበቶሽ ጠፋ፣ ተወሰደ።
ተወሰደ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ድራማውን እንዳያችሁት ነው። አንድ ሴትዮ የወርቅ ቀበቶ ጠፍቷት ወደ እዩ ጩፋ መታለች። እንግዲህ የት እንዳለ ሊነግራት ነው መሰለኝ። ለማንኛውም እንግዲህ ንቃብ አስለብሶ ነው ያመጣት። ሚስቱም ልትሆን ትችላለች። አንድ ከጎዳናም ተከራይቶ ያመጣት ልትሆን ትችላለች። ምክንያቱም ኒቃብና ጅልባብ እየገዙ store እያስቀመጡ ሙስሊም እያስመስሉ ነው ድራማ እየሰሩት። ለማንኛውም እዚህ ጋር ላስቀምጥ የፈለግኩት ምንድን ነው፣ ባለፈ ሳምንት አንድ የሆነች የፕሮቴስታንት ሴት ያስገባቻት ሰራተኛዋ፣ የቤት ሰራተኛዋ እቃዋን ሙልጭልጭ አርጋ ሰርቃባት ሄዳለች። እና ለምንድን ነው እዩ ጩፋ ያችን ፕሮቴስታንት ሴትዮ የተሰረቀችውን ሌባይቱ የት እንዳለች ያልነገርካት ነው? አንተ እንግዲህ ሌባ ሲሰረቅ የሚመጣው ሙስሊሞች ናቸው። አንተ ጋር የሚመጡት የምትፈውሳቸው ሙስሊሞች ናቸው። እንግዲህ ፕሮቴስታንቶች ታመው ለመታከሚያ በየአደባባይ ሲለምኑ ራሱ አትፈውሳቸውም። ፕሮቴስታንቶች ሌባ ሲሰርቃቸው የሰረቃቸው ሌባ የት እንዳለ እንኳን አትነግራቸውም። በሚያስቅ ሁኔታ ሁልጊዜ ሲፈወስና የሆነ መፍትሄ ሲያገኝ የምናየው ሙስሊሞች ናቸው። ለምንድን ነው የምትዋሸው ማለት ነው? አንተ የራስህን ሰው መፈወስ አትችልም። ለማንኛውም እንደነዚህ አይነት ድራማዎች ሁለት ጥቅም ነው ያላቸው። የመጀመሪያው ጥቅም ሙስሊሞችን እንግዲህ ስለ ሃይማኖታቸው ጠንቅቀው የማያውቁትን፣ ሀሰተኛ ነቢያት መሆናቸውን የማያውቁትን ስለነ እዩ ጩፋ ማለት ነው፣ ምናልባት እውነተኛ ሃይማኖት መስሏቸው ወደ እነሱ ግልብጥ ብለው እንዲገቡ ነው። ሌላኛው ነገር ደግሞ ይህንን ላሞይ ቦር አለ አይደል? ይሄ ዲያስፖራው የትኛውም አይነት ክርስቲያን ክፍል ቢሆንም wow ሙስሊሞች በቃ እንደው ክርስቲያን ሆኑ ብለው ብር እንዲሰጡ ነው። በነገራችን ላይ በጣም በሚሊዮን የሚቆጠር ብር ያለው እዩ ጩፋ በሚሰራው ድራማ ነው። በሚሰራው ድራማ የኢትዮጵያ ክርስቲያኖች አጠቃላይ በአውሮፓና በአሜሪካ ያለው ምዕራባውያኖቹ ክርስቲያኖች ይህንን ቪዲዮ እያዩ wow የኢትዮጵያ ወንጌላውያኖች እኮ ሙስሊሞችን ወደ ፕሮቴስታንት እያመጡ ነው እያሉ ብር ይገፈትሩላችኋል። እና ይህንን ድራማ የምትሰራው ለብርህ ነው። እንግዲህ እናንተ ለእግዚአብሔር ክብር ብላችሁ እንደምትዋሹ የራሳችሁ መጽሐፍ ቅዱስ ጳውሎስ ወደ ሮሜ ሰዎች በላከው ደብዳቤ 3:7 እና 8 ማንበብ ትችላላችሁ። ለመልካም ነገር ሲባል ክፉ ነገር ማድረግ ትችላላችሁ እናንተ ግድያም ቢሆን ማለት ነው። እና ድራማ ሁልጊዜ
አሰላሙ አለይኩም ወራህመቱላህ። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁና የተወደዳችሁ የዜዶ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤንነት፣ አፊያ፣ ኢባዳ፣ ቆይታ፣ ኑሮ ሁሉ መልካም አላ አልሐምዱሊላህ። ዛሬ ደግሞ ሁሉ ነገር አስጠልቶኝ ቤት ቁጭ ብያለሁ። ቡታጀራ ወላሂ እቃ አዘውኝ ነበረና ወደ ቡታጀራ ሄዳለሁ ብዬ ማለት ነው። ሱብሃንአላህ ለምን እንደሆነ አላቅም፣ ሰውነቴ ጭብጥ አድርጎ ይዞኛል ማለት ነው። እዛ ጋር ውዶ ያረኩበት እዛ ጋር ጥዬዋለሁ እና ጭብጥብጥብጥ አድርጎኛል። ለምን እንደሆነ አላቅም። እና መተኛት ብቻ በቃ ደግሞ ቤቱ ድብርቱ ምናምን ደግሞ ሰው ከሌለ ካጠገባቸው እጅግ በጣም ነው የሚደብረው ማለት ነው። እኔ ያለሁበት ቦታ ደግሞ ጎረቤት የለም። አያችሁ ግቢ ነው። እንደውም እንደምታዩት ምንም አይነት ጎረቤት የለም ማለት ነው። እና ዋና የመጣሁበት ነገር ይቅርታ ወሬ ጀመርኩባችሁ ከመግባቴ። በነገራችን ላይ ስለ prank እማማ ጨቤ እውነት prank የምታራክ ከሆነ ወላሂ በቃ ካሁን በኋላ ከዚህ በፊት እነኛ ብሬክስ እና መሲ ተጣልተው ብለን በጣም ግርግር ፈጥረን ምናምን ሮመዳን ላይ ነበር እና በዛን ሰዓት እና በእነሱ ራሱ ሰው አናምንም ብለን ነበረ። አሁን ምሳሌ ሰው እውነተኛ ነገር ይዞ ሲመጣ ላናምነው እንችላለን። ምክንያቱም በቃ prank ነው ብለን ስለምናስብ ማለት ነው።
ለማንኛውም እኛ ማምሻችን እንደደወልኩልህ የተነጋገርነው።
ወይኔ ኬክ ከፍቶብኝ ነው። እና ያኔ የእነ ብሬክስ እና እነ መሲ ባሰሩት ቪዲዮ ከዚህ በፊት ሰው አናምንም ምናምን ብለን ነበረ። እውነት እነማማ ጨቤ prank ወይ ፊልም እየተጫወቱብን ከሆነ እጅግ በጣም ነው የምናዝነው። ወላሂ በጣም ነው የሚከብደው። ለማንኛውም ምን ልበላችሁ እስቲ ቆይ ባለቤቴ ደውሎብኛል። ያው ባለቤቴ እየደወለ ነው፣ ላንሳላት እና እመልሳለሁ። እንደ ባለቤቴ ትንሽ አስቆኛልና ይቅርታ። ለማንኛውም ኸይሩ ነገር አላህ ይወፍቀን ይወፍቃችሁ። በነገራችን ላይ ከ prank እውነት እውነት እማማ ጨቤ እነ ቲጂም ብለው ነው የተናገሩት። እማማ ጨቤ ደግሞ ምን ብላ ምላለች? ልጄን ይንሳኝ በቃ ሱብሃንክ ወላሂ ብላ ሰው አላመናትም። ወረቢ ብላ ሰው አላመናትም። እና መጨረሻ ላይ ምንድን ነው ያለችው? ልጄን ይንሳኝ ነው ያለችው። እና በውሸት እውነት ልጅን የመሰለ እውነት እኔ እንጃ። ለማንኛውም አላቅም። እና ኡስታዝ ሙአዝ እነ መሰረትም አሉ። ኢንሻአላህ አዳምጡ፣ share ና like አትርሱ። ሌላው ነገር ደግሞ ከ prank ነፃ የሆነ ነገር ነው። እርግጠኛ ነኝ የእማማ ጨቤ prank ከሆነ እኔ እንጃ ወላሂ አላቅም። ከዚህ በኋላ ባለቤቶቻችንና እናቶቻችን አባቶቻችን ራሱ እንደ በቃ ምን ልበላችሁ እንደማይታመኑ ነው የሚደረገው ማለት ነው። ምክንያቱም prank ይሄን እውነት እማማ ጨቤ ይሄን ሁሉ ታሪክ ሰርታ እውነት prank ከሆነ ቲጂ ይሄ ሁሉ ምላት prank ከሆነ እጅግ በጣም ነው የሚያሳፍረው። ምክንያቱም prank ማለት ወላሂ አንድ በነገራችን ላይ ህይወትም ያሳልፋለች ታውቃላችሁ ይሄ። እና ውድ እህቶች ኢንሻአላህ አላህ ሱብሃነሁ ወተዓላ ከ prank ነፃ ያደርገን። እና አሁን ወደ ቡታጀራ ሊሄድ ነው ባለቤቴ። አሁን ድረሽ ብሎኛል። ለምን እንደሆነ አላቅም።
እስኪ ልሄድና ምን እንደሚፈጠር አላቅም። ግን ወላሂ ለመሄድም ዝግጁ አይደለሁኝም። የሆነ ወላሂ ሊሄድም እንትን አላልኩኝም፣ ደስተኛ አይደለሁኝም። ደባብሮኛል ዛሬ እንጃ። أعوذ بالله من الشيطان الرجيم። የሆነ ነገር መጥቶብኛል። የሆነ ታውቃላችሁ ድብርት በጣም ምን ልበላችሁ እና ዱአ አድርጉልኝ ወላሂ ባለሁበት ነገር እንዲወጣ ማለት ነው። እና like እና share አትርሱ። አላህ ኸይር ነገር ይወፍቀን ይወፍቃችሁ። መልካም ጊዜ ተመኘሁላችሁ። ማታ ደግሞ በሌላ ቪዲዮ ጠብቁኝ። የሆነ ቪዲዮ አዘጋጅቻለሁ።